ኢሳር ሌሎችን መምረጥ፣ ከኛ በላይ ማስቀደም።
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين. إن شاء الله تعالى ዛሬ የምንነጋገረው ዙሁድ ስለሚባለው አርዕስት ይሆናል ማለት ነው። ዙሁድ ማለት በጣም ወሳኝና አንገብጋቢ የሆነ አርዕስት ነው። በተለይ ባለንበት ዘመን የዱንያ ፍቅር የሰው ልጆች ላይ በጣም ጨምሮባቸዋል። አንድ ሰው ዛሂድ ነው ሲባል ገንዘብ የሚጠላ ነው ለማለት አይደለም። ገንዘቡን ለአኼራ ከተጠቀመበት ያ ሰው ዛሂድ ነው። ለምን? የዱንያን ጠፊነት ስላወቀ። ዛሂድ የተባለ ሰው በዱንያ ጌጣጌጥ አይሸወድም። ዱንያ ስለሌለችው አይከፋም። እሱም በተመለከተ እምናየው ይሆናል ማለት ነው። አላሁ ስብሓነሁ ወተዓላ ምን ይላል? اعلموا እወቁ፣ አነመ አልሐያቱ ዱንያ እቺ ዛሬ የምትኖሩባት የዱንያ ህይወት እኮ ለዒቡን ጨዋታ እኮ ናት፣ ወለሁን ዛዛታ እኮ ናት፣ ወዚነቱን ጌጣጌጥ እኮ ናት፣ ወተፋኹሩን በይነኩም በመካከላችሁ እኮ የምትፎካከሩባት የሆነች ዓለም ናት፣ ወተካثሩን ፊል አምዋሊ ወልአውላድ በገንዘብና በልጆች ጉዳይ ደግሞ እኔ በልጣለሁ እኔ በልጣለሁ የምትባባሉባት እንጂ ሌላ እኮ አይደለችም። ከመተሊ ገይሲን ልክ እንደ ዝናብ እኮ ነው ምሳሌዋ። አዕጀበል ኩፋር ገበሬውን ያስደነቀ የሆነ ነባቱሁ ከዛ ከዝናብ በሚበቅለው የሆነ ቡቃያ እኮ ገበሬው በጣም ይገረማል። ثم يهيج ከዛም በኋላ ንፋስ ይወዘውዘዋል ያን የበቀለ ተክል፣ ፈተራሁ ሙስፈራን አረንጓዴ ሆኖም ታየዋለህ። ثم يكون حطاما ከዛ ደግሞ ስብርብር እንዳለ ምን ይሆናል? ይሄን እንግዲህ ገበሬ ነው የሚያውቀው። ገበሬ ግን መጨረሻ ላይ ምን እስኪሆንለት ድረስ በጆንያ እስኪቋጠረው ድረስ ልቡ ሁሌ እንደተንጠለጠለ ነው። የዱንያ ነገር ይሄ ነው። ተጨብጣ አታውቅም። ማንም ሰው ጥላውን ይዞ እንደማያውቀው ጥላም ቢከተላት ምንም ሊያደርግ እንደማይችለው ዱንያም እንደዛ ነው ሐሏ። እንከተላታለን፣ አንድም ቀን ግን አንይዛት። አንድ ሰው ዱንያን ቀድሯን ሊያውቅ ይገባል። ዱንያ የአብዛኛው ሰው መጥፊያ ናት። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን አሉ? ጎኑን ማሳረፊያ ያለው ሰው አሉ። ጎኑ እሱና ቤተሰቡ በጤና በኢማን ያነጉለት ሰው አሉ። አንድ የቀኗ የዛች ቀን ምትሆን ቀለብ ያለችው አሉ በልቷት የሚያድር የነገን አላሉ። የዛች ቀን ያለው ሰው ዱንያ በጠቅላላ እሱ ቤት ነው የገባቸው አሉ። በዛ ቀድር ነን ወይ ግን የአላህ ባሪያዎች? ዘይት ተወደደ ብለን እንጨነቃለን። ያለ ዘይት ሰው ይኖራል አይኖርም? ይኖራል። አላህን ያለ ማምለክ ግን ኑሮ መኖር ይቻላል? አይቻልም። ዶላር ተወደደ ብለን ሩሃችን ሊወጣ ይደርሳል። በዶላር ነው እስከ ዛሬ ይኖር ነው አይደለም። ለዱንያ የሰጠነው ልኬት አስጨንቆ ሊገለን ሆነ። ምንድነው የሚውጠን እንድንል ማለት ነው። አላህ ቀጠለና ምን አለ? ወፊል አኺረቲ የሚቀጥለው ዓለም ላይ ግን አዛቡን ሸዲድ አሳማሚ እሳት አለ። ወመግፊረቱ ሚነላህ ወሪድዋን ከአላህ የሆነ ምህረትና ደግሞ ውዴታ አለ። የቱን ትመርጣላችሁ? ስለ ዱንያ ይሄን ሁሉ ከዘረዘረልን በኋላ ምን አለ? የሚቀጥለው ዓለም ላይ ግን አሳማሚ እሳት አለ። አንድ የአላህ ምህረቱና ውዴታው አለ፣ ምን ጀነትም አለ ማለት ነው። የቱን ትመርጣላችሁ? ከዛ ምን አለ አላህ? ወመል ሐያቱ ዱንያ እቺ ምድራዊ ህይወት እኮ አይደለችም ኢላ መታዑን ጉሩብ ጥቂት መሸንገያ የሆነች ዓለም እንጂ እኮ ሌላ አይደለችም፣ አትሸንገሉባታል። በመቀጠልም ረበል ዓለሚን ምን አለ? ዙይነ ሊናስ ለሰው ልጆች እኮ ተጌጠላቸው አለ። ሑቡ ሸሃዋት ስሜቶችን መውደድ፣ ስሜት ይወዳሉ። ከምን ከምን? ሚን ኒሳኢ ሴት ትወዳላችሁ አለ። ወልበኒን ልጆች ትወዳላችሁ። ወልቀናጢር አልሙቀንጠረቲ ሚን الذهب والفضة ከብርና ከወርቅ የሆነም ጌጥን ትወዳላችሁ። ወልኸይል አልሙሰወመ ኮርቻ ላይ የተጫነ ፈረስም ትወዳላችኋል። ይሄ የገጠር ሰዎች ነው አይደል? ከተማስ ላይ ስትሄድ ሰውየው መኪና ከገዛ በኋላ የሚያስጨንቀው ምንድነው? መጋጫው ምንድነው? ማርኩ ምንድነው? ከፊት ያለችው አይታችኋቸዋል። በጣም የሚጨነቁት ፖሊሽ ይቀባል ወይ መኪናቸው? በዚክር እኔ እቀባለሁ እዋባለሁ እኮ አይደለም የአብዛኛው ሰው ጭንቀት። መኪና አስሉ ምንድነው? ትራንስፖርት ነው አይደል?
በጣም የሚጨነቁት ሰው interior ኡ ምን ይመስላል፣ decor ኡ ምን ይመስላል፣ እንትኑ ምን ይመስላል፣ የሚያስጨንቀን ነገር በጠቅላላ ይሄው። والخيل المسومة ኮርቻ ላይ የተጌጠች ፈረስ፣ والأنعام እንስሳዎች፣ የፍየሉ ብዛት ይገርመዋል፣ የፈረሶቹ ብዛት፣ የግመሉ ብዛት፣ የከብቶቹ ብዛት ይደነቅበታል የሰው ልጅ። والحرث በእርሻውም አለ ذلك متاع الحياة الدنيا እቺ እኮ የዱንያ ዓለም መጠቃቀሚያ ናት አለ። والله عنده አላህ ግን እርሱ ዘንድ حسن المآب መመለሻው ያማረ ዓለም አለው፣ ለሱ ተዘጋጅቷል። ዙሁድ ማለት ይሄ ነው እንጂ በሰሃባዎችም ዘመን ንብረት የነበራቸው ሰሃባዎች ነበሩ። ነገር ግን ያቺን ንብረታቸውን እነሱ በምን ላይ ነበር የሚያጠፏት? የአላህን ውዴታ ታስገኛለች ወይ በሚለው ላይ ነበር። አነስ ምን ይላል? የአላህ መልእክተኛን ሰለላሁ ዐለይሂ ወሰለም ፊታቸው ላይ የመራብ ምልክትና ድምጻቸው ሲደክም አየሁ አለ። በሌላ ዘገባ ሆዳቸው ላይ ድንጋይ አስረው አየሁ አለ። የገጠር ድንጋዮች ጥቁር ድንጋይ የሚባሉ አሉ። ድብን ያለ የሚያብለጨልጭ ጥቁር ድንጋይ አለ። ሰዎች ሲርባቸው በሶሃባዎቹ ዘመን ምን ያደርጉ ነበረ? ረሃቡን ለማስታገስ ድንጋይ ያስሩና እላዩ ላይ ጨርቅ ሸብ ያደርጉበት ነበር። ይሄን አየሁና አለ ቀጥታ መጥቼ ለአባቴ ነገርኩት አለ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከረሃብ የተነሳ ድምጻቸው ደክሟል አልኩት አለ። ሚስት እናቱ ማለት ናት የአነስ፣ እሷም ሰማች አለ። ከዛስ አደራህን ወሬውን እንዳታሰፋብኝ፣ እኔ ያለችኝ ትንሽ ነገር ናት፣ ለሳቸውና ለጥቂት ሰዎች ብቻ ንገርልኝ አለች። እሱ ሄዶ አቡ ሱለይም ምን ይላል? የአላህ መልእክተኛ ሆይ ትንሽ ምግብ አዘጋጅቼላችኋለሁ ሲል እሳቸው አንሷርና ሙሃጂሮች ሆይ አሉት። ብቻቸውን መብላት ስለማይችሉ ማለት ነው። ከዛ ምን አደረጉ? እነዚህን ሁሉ ሰብስበው ሄዱና ምን አሏት? ድስቱ ከተጣደባት ላይ እንዳታነሹ፣ ቡኮውንም ደግሞ ጨርሰሽ እንዳትጋግሪው አሉ። ዱዓ አደረጉበት። ያ ሁሉ ሶሃባ ጠገበው። እሺ ሌላ ልጨምርላችሁ። አባ ሁረይራ ረዲየላሁ ዐንሁ ከረሃቡ የተነሳ ከድህነቱ የተነሳ እወድቅና ለረሃብ ጥሎኝ ከገጠር የሚመጡ አረቦች በዛ ጊዜ እብድ መሬት ላይ ከተኛ ምን አያረጉትም ነበር? በእጃቸው አይነኩትም ነበር። አቡ ሁረይራን የሚያክል ሐዲስ ለኡመተ ልኢስላም በቁጥር አንድነት ሐዲስ ያስተላለፈው ማን ነው? እሱ ነው አይደል? እርቦኝ መሬት ላይ ስተኛ አለ በእግራቸው ልክ ከብት እንደሚነካው እግራቸውን አንገቴ ላይ ይጭኑት ነበር አለ ከገጠር የመጡት አረቦች። አብዶ ነው ወይ ብለው እኔ ረሃቡ ነው መሬት ላይ የሚያንፈራፍረኝ አለ። የሆነ ቀን ከመስጂድ ሲወጡ አለ እኔ በጣም ተርቤያለሁ አለ። አዩኝ አለ። ፈገግ ሲሉ ረሃቤ ገብቷቸዋል ብዬ ፈገግ አልኩ አለ። እና ብለው ቤት ይዘውኝ ሄዱ አለ። የታለበችው አንድ ዋንጫ የምትሆን ወተት ናት አለ። ከዛስ ሂድና አህሉ ሱፋዎችን ጠሯቸው አሉኝ። አህሉ ሱፋ ደግሞ ማለት ዘመድ የሌላቸው ምንም መጠጊያ የሌላቸው መስጂድ በረንዳ ላይ የሚያድሩ ወይ ሽርጥ ብቻ ያላቸው ወይ ከላይ እንደ ቀሚስ የሚመስል ይለብሳሉ፣ እታች ድረስ ስለማይሸፍናቸው እንደ ወንድ ልጅ እንኳን ሁለት እጃቸውን ለቀው ማይሄዱ እንዲህ ያሉ አውረታቸውን ሲሸፍኑ የነበሩ ሶሃባዎች አሉ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምግብ አይመጣላቸውም ለነሱ ሳይሰጡ አይበሉ። እኔ ተርቤያለሁ አለ። እሳቸው ደግሞ ጭራሽ እነሱን ጥራ ይሉኛል አለ። ጠራኋቸው አለ። ሊሰጡኝ ነው ስላለ ለነሱ አጠጣቸው መጀመሪያ ያሉኝ አለ። በጣም ውስጤ የተጨነቀ አለ። እነሱ ጠጥተው ሲያልቁ ደግሞ ምን አባ ሁረይራ እኔ እናንተ ብቻ ቀረን አሉኝ አለ። አዎ አልኳቸው አለ። ያዙት አዩትና አሁንም ሰጡኝ አለ። ጠጣሁ አለ። ጨምር አሉኝ አለ። እስከ ጠግብ ድረስ ጠጣሁ አለ። ከዛ በኋላ ነው እሳቸው የጠጡት። ወላሂ ዛሬ ይሄ መተዛዘን በእኛ መሃል አለ ወንድሞቼ። አሁን እኮ የተቸገርነው ምን እንደሆነ ታውቃላችሁ? እንዲህ አይነት ሐዲሶች ሲነገሩ እንባዋ እዚህ ጋር ለ sample ትወርዳለች። ወይኔ ሶሃባዎችዬ ምናምን ተግባር እኮ ነው የተፈለገው። ሄደዋል እነሱማ ወደማይቀረው ዓለም ሄደው ጀነት ላይ ቦታ ቦታቸው ተቀምጦላቸው ቀብር ላይ በየቀኑ ጸጋቸውን እየተጠቃቀሙ፣ እኛ በህይወት ያለነው ሰዎች ግን በዚህ እንድንጠቀም ነበር የታዘዝነው። እየሰራን ነው ወይ ወንድሞቼ? ዛሬ አስቅመኝ ስትለው የሚያስቅምህ ትውልድ ታገኛለህ። አብላኝ ስትለው ማያበላ ትውልድ ታገኛለህ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ታቢት ኢብን ቀይስ ረዲየላሁ ዐንሁ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ብዙ ጊዜ እንግዳ ይመጣባቸዋል። እሳቸው ለራሳቸው ማብላት አይችሉም። ማን ነው የዛሬ ማታ እንግዶቼን የሚሸፍንልኛል? እኔ ወስድሎታለሁ አለ። ቤት ሲሄድ ያለው ለሱና ለልጆቹ ብቻ ነው። ትልቅ ሰው የሚመግብም አልነበረም። ከዛ ለሚስትየው ምን አላት? ልጆቹን አስተኛ አላት። በባዶ ሆድ ልጆቹን አስተኛ።
የሰማይ የምድር ፈጣሪ ከሰባት ሰማይ በላይ ሆኖ ይሄን ጉድ ይመለከታል። መብራት ጠፋላቸው፣ እንግዶቹ ግጥም አድርገው በሉ። ሳቢትና ሚስቱ እንደሚበላ መስለው ጉንጫቸውን ያላምጣሉ። እነዚህኞቹ ጠገቡ። በነገታው ሲሄድ የአላህ መልእክተኛ ሰለዋቱ ረቢ ዐለይሂ ወሰላሙ ምን አሉት? ትላንት ማታ በሰራችሁት ስራ አላህ ስቋል አሉት። እዚህ ምድር ላይ እያሉ እንዲህ አይነት መልካም ስራ የሚሰሩ ሰዎች ነበሩ። ግን እኛ እንለወጥበት እንስራው ሲባል አንዱን ካልተገበርን ሁለተኛው መተግበር ይቻላል? ወንድሞቼ ለመተግበር ዝግጁ አይደለንም። በቃ ብዙ ድራማ ብዙ ፊልም አይቷል ሰው። ፊልም እንደሚያስለቅሰው የሶሃባ ታሪክ ያስለቅሰዋል። ፊልምም አይተገበርም፣ ሐዲሱም አይተገበርም። የእውነት ሰዎች እንሁን። እስቲ ከኔ ወንድሜ ይብሳል ብለን አሳልፈን የምንሰጣቸው ጉዳዮች አሉ ወንድሞቼ? የሉ። للفقراء المهاجرين الذين أخرجوا من ديارهم ሙሃጅሮችን በተመለከተ አንሷሮችን በተመለከተ አላህ ምን አለ? والذين تبوأوا الدار والإيمان من قبلهم يحبون من هاجر إليهم ولا يجدوا في أنفسهم حرجا። የመዲናዎቹ ሰዎች ማለት ነው። ለሙሃጅሮቹ የጦር ምርኮ ሲከፋፈል አንድ ቀን ምን ብለው አያውቁም? ለኛ እንዴት አይሰጠንም ብለው አያውቁም። ምክንያቱም እነሱ የዛ አገር ነዋሪ ናቸው። አላህ ይሄን ሲገልጽ ምን አለ? እነሱ ለነፍሳቸው እያስፈለጋቸው አለ ወንድሞቻችን ከኛ ይበልጣሉ ብለው አሳልፈው ይሰጣሉ። ወንድሞቼ እንደዛ ነው፣ እንደዛ ነን። እስቲ የንጹህ ልብ ባለቤቶች ነን፣ የቅን ልብ ባለቤቶች ነን። እስቲ ለወንድሜ እቺ ቢዝነስ ለወንድሜ ትሁን ልልቀቅለት እኔ ምናምን እንባባላለን። እቺንማ ከገበያ ማስወጣት አለብኝ እንዲህ የተባባልን ተጠላልፈናል አልተጠላለፍንም? ይሄ ሁሉ ዱንያን ከልክ በላይ መውደድ እንጂ ሁላችንም እኮ ምን በለው አላጣንም። እንደነማ እንደ ሶሃባዎቹ አባ ሁረይራን የሚያክል ሰው እብደት ነው ወይ የያዘው ተብሎ የሰው ልጅ በእግሩ ጭንቅላቱንና አንገቱን የሚረግጠው ሰው ነበር፣ ከረሃብ የተነሳ ማለት ነው። አላህ ይዘንልን። ሶስተኛ አንቀጽ ያ አዩሃ ናሱ እናንተ የሰው ልጆች ሆይ ኢነ ወዕደላሂ ሐቅ የአላህ ቀጠሮ እኮ እውነት ናት። ፈላ ተጉርነኩም الحያቱ ዱንያ እቺ ዱንያ አታታላችሁ። ወላ የጉረነኩም ቢላሂ الغሩር እቺ ሸዋጅ የሆነችው ዓለም በአላህ ላይ አትሸውዳችሁ፣ ለአኼራም የሆናችሁን ንቁ። አራተኛ አንቀጽ አልሃኩም ተካሱር አልሃኩም ወሰወሳችሁን ሸወዳችሁን ምን አተካሱር። አተካሱር ማለት እኔ እበልጥ እኔ እበልጥ የሚደረግ ፉክክር ነው። ሚሊዮን አለኝ ሲል ይሄኛው አረን ነገሌ ጥለውን ተተኮሱ እነሱን ጥለናቸው መቅደም አለብን። የከተማው ወሬ ይሄ ነው አይደለም ወንድሞቼ? አንድ ሰው መኪና ቢኖረው ሰዎች ምን ይሉታል? እላይህ ላይ እኮ ሊያረጅብህ ነው፣ አትቀይርም እንዴ? አይመጥንህም እኮ። እንዲህ ያሉ ወንድሞቻችንን እያፎካከሩ እያፎካከሩ በብድር ሁሉ ንብረት እንዲሰበሰቡ እያደረጓቸው ነው አይደለም? ተሽቀዳደሙላት የተባልናት ዓለም አኼራ ናት። ፈስተቢቁል ኸይራት መልካም ስራን በመስራት ለሚቀጥለው ዓለም ነው ልንዘጋጅ የሚገባው። ፈልየተናፈሲል ሙተናፊሱን እነዛ ተወዳዳሪ የሆኑ ሰዎች በአኼራ ጉዳይ ይወዳደሩ ነው የሚባለው። ዛሬ በሚገርም ሁኔታ ቅርብ ቀን የሆነ መስጂድ ጁምዓ ሰገድኩኝ። ሰውየውን አውቀዋለሁ፣ ባለሀብት ነው። ልክ እሱ ሲገባ መስጂድ ውስጥ የሰው አንገት ሁሉ ገቡ እንዴ ገቡ ገቡ እንዴ ገቡ በሚመስል ደረጃ ወላሂ ኹጥባ የሚያደርገው ሰውዬ ሚንበሩ ላይ ሲወጣ ይሄን ያህል ሰው አያየው። ሁሉ ሰው እዛ ሀብታም ሰውዬ ላይ ሆነ አይኑ። የወጣቶች ምኞት እዩት፣ social media ላይ የሚጽፉትን አላሙዲን ባገኘሁትና ይላሉ አይሉ? ቆይ ወንድሞቼ ይላሉ አይሉ? ሐረም ላይ መካ ላይ ያገኘኝ ልጅ አለ። መካ ተማሪ ነው። አላሙዲን የአረፋ ቀን አገኘሁት አለ። እጁን ያዝኩት አለ። የኢድ ቀን ወይ የአረፋ ቀን ራሱ ነው የነገረኝ። እጁን ያዝኩት አለ። ሆቴሉ እስኪደርስ ድረስ እኔ ኢትዮጵያዊ ነኝ ከሀገር ከወጣሁ ስንት ዘመኔ ምናምን እያልኩኝ እጁን ይዤ አወራዋለሁ አለ። አንድ መልስ አልሰጠኝም አለ። አላሙዲ ያውቃችሁት የኛ የሀገራችን ሀብታም የሚባል። ከዛ የት ደረስኩ አለ። ሆቴሉ ላይ ልክ ፎቁ ጋር ደርሼ ወደሱ ኮሪደር መግቢያ ጋር ሲደርስ ጋርዶቹ እጄን ለያዩት አለ። በህይወቴ እንደዛ ቀን ተጸጽቼ አላቅም አለ። ጌታዬን ግን እንዲህ ብለምነው ኖሮ ዱንያ አኼራዬን ይከፍትልኝ ነበር አለ። ዳሩ እኮ ልጁ አንሶት እንዳይመስላችሁ እንዲሁ ይሄ የሰው ልጅ ምኞት አለ አይደል? አላሙዲን ባገኘሁት ቢልጌትን ባገኘሁ የሚሉ ሰዎች አሉ። ከኛ የሚጠበቀው ጌታችን እቺን ቃሌን ተቀብሎኛል ወይ፣ እቺን ሰምቶ የያዝኩትን ባርክልኝ። ዱዓ ላይ እገሌ የሚባለውን ሀብታም ተገናኙት የሚል በእስልምና አለ። ይልቁንም የሰጠኋችሁን እንድባርክላችሁ ወባሪክ ለና ፊማ አዕጠይት፣ አንተ የሰጠህንን ባርክልን፣ እውቀቱንም ሀብቱንም ጤናውንም ልጁንም። ይሄን ነበር አይደለም? የሰው ልጆች ለዱንያ ካላቸው ፍቅር የተነሳ ይሄው አላህ ሲገልጸን ምን አለ? አልሃኩም ወሰወሳችሁን፣ ሸወዳችሁን፣ አተካቱር ብዙን መፈለግ አታለላችሁን፣ ሐታ ዙርቱሙል መቃቢር ቀብር እስክትገቡ ድረስ። ያኔማ ታውቀዋለህ፣ ከስራ ትገናኛለህ። ከስራ ብዙ እንዳነሰ ሀብትህን ደግሞ እዚህ ዓለም ላይ ጥለኸው እንደሄድክ ሲገባ ያኔ ትደነግጣለህ። አላህ ምን አለ? ሸወዳችሁን በዱንያዊ ጉዳይ ፉክክር ሐታ ዙርቱሙል መቃቢር መቃብርን እስክትጎበኟት ድረስ ከላ ተቆጠቡ፣ ሰውፈ ተዕለሙን ለወደፊቱ እኮ ታውቃላችሁ አለ። ثم ከላ አሁንም ተጠንቀቁ፣ ሰውፈ ተዕለሙን ይበልጥ ታውቁታላችሁ። ምንን? ከላ ተው፣ ለው ተዕለሙነ ዒልመ ልየቂን እውነተኛ የሆነውን ቀን ሞትን፣ ቀብርን፣ ሲራጥን ስታዩ ያኔ ትጸጸታላችሁ። ያኔ ምንም አይፈይዳችሁ። ስለዚህ እቺን ዱንያ ስንኖርባት ልኳን እንወቅ። ነቢዩ ሰለላሁ ዐለይሂ ወሰለም አላህ አስመረጠኝ አሉ። በጣም ሀብታም ነብይ ላድርግህ ወይንስ ድሃ ብሎ ድህነትን መርጠው ነው። ይሄው ዛሬ የምናየው ሐዲስ ላይ ታዩታላችሁ። እሳቸው ለሶሃባዎቻቸው ምን እንዳሉ፣ ሀብት አብዛኛውን ሰው ያጠፋዋል። ችግሩ ምንድነው? እኛ ተረቱ መልእክቱ አይገባንም። ለተራበ ትቼ ለጠገበ አዝናለሁ ይባላል አይደል? ምን ስለሆነ የተራበ ሰው ስታየው ራሱ ያሳዝናል፣ ታቀለታለህ። ማይታወቅለት በሽታው ግን ማን ነው? የጠገበው ነው። አዛን እየሰማ እጁን በመስኮት አውጥቶ የሚሄደውን ማለት ነው። ድሃውማ ከ30 ደቂቃ በፊት ገብቶ አተህያተል መስጂዱን ሰግዶ ግማሽ ጁዙን ቀርቶ ጌታዬ ሆይ የዛሬን ይዤ እንድገባ እንደው ጦሮዦ ዋበኝ ምናምን ይላል አይልም? ይላል አይልም? ሀብታሙስ እኛ እኮ ቀላል ሰው አረከን ወይ እኛ ብለው ነው የሚያወሩት ሀብታሞቹ ሲያወሩ አላህ ካዘነላቸው ውጭ ላ ሐውለ ወላ ቁወተ ኢላ ቢላህ ኃይልም ጥበብም ከአላህ ቢሆን እንጂ የለም ምናምን እኮ አይሉ። የቃሩን ወንድሞች ይሆናሉ። ቃሩንን ለአደጋ የዳረገው ምንድነው? ይሄን ሁሉ ሀብት የተሰጠሁት በእውቀቴ ነው አለ። ሲያወሩ እኛ እኮ ዱባይ በሄድንበት communication ም ላይ በጣም ጎበዞች ነን፣ እንደ ንጉስ ነው የሚያወሩት እኛ እያሉ እንጂ ጉዳይህን ወዳላ በእኔም ኃይል አይደለም ረበል ዓለሚን መቼም ንግዱንም አግርቶልኝ ታክሱንም ደግሞ እንዳያዩብኝ አድርጎ በቃ እንደው በምርጥ ፎ አድርጎ ይዞኛል። በጣም የሚያማርሩት እነማን ናቸው ወንድሞቼ? በጣም የሚያማርሩት እነማን ናቸው? ፈራችኋቸው እናንተም የሉም እኮ እዚህ። በጣም የሚያማርሩት እነማን ናቸው? ሀብታሞቹ። ድሃውስ ለመስጂድ ለውሃ ለመብራት ሲባል 5 ብር 10 ብር 50 ብር ድንገት 100 ብር ሊይዝ ይችላል። ከዛ ውስጥ 20ዋን አውጥቶ ያረጀች ብር ናት አዲስ ብር ይሰጣል። እንዴት ነስት አልሐምዱሊላህ እንዲህ ወደ ላይ እንደዚህ እያንጋጠጠ እጁንም አንገቱንም ያንጋጠው ማን ነው? ማን? ድሃው። ሀብታሙ ስትጠይቀው ምን ወአለይኩም ሰላም ወአለይኩም ሰላም ወራህመቱላሂ ወበረካቱ ነው ያለው። አይገርምም? አሁን እኔ ያልኩላችሁ እነሱ የሚሉትን ነው። አሰላሙ አለይኩም ነው ወአለይኩም ሰላም ወራህመቱላሂ ወበረካቱ። ይሄ የአላህ ሰላምታውን ራሱ ያሳጠሩታል። ከዛስ አማን ነው ሰላም ነው ስትለው ምን እባክህ መንግስት በዚህ አላሰራን፣ ዶላር የለ፣ ዲያስፖራ account ዘጋብን፣ እንትን ዘጋብን፣ እንትን ዘጋብን ይላል ይላሉ አይሉም ወንድሞች? ስለዚህ ለነዚህ ወንድሞቻችን ነው ልናዝንላቸው የሚገባው። አላህ ሰጥቷቸው ሲያበቃ ሊያመሰግኑት ሲገባ በፉክክር ለሚያማርሩት፣ አንድ ቤት ኖሯቸው ሁለተኛ ቤት ለሚመኙት፣ አንድ መኪና ለራሳቸው፣ አንድ መኪና ለሚስት፣ አንድ መኪና ለልጅ service ኖሯቸው ዱባይ እኮ ከሄድኩ ስንት ጊዜ ነው ምናምን እንደዚህ ዛሬ እንትን ከበላሁ ምናምን ፕሮቲን ይሄን ያህል ነው እያሉ ለሚጨናነቁት ማለት ነው። ማንም ለማይክደው ወንጀላችንም ጣራ ነካ፣ ዶላሩ ምን ነካ? ጣራ ነካ። ወንጀላችንን ስናስተካክል አላህ ነገሩን ያስተካክለዋል አያስተካክለው? አይዋ። አምስተኛ አንቀጽ ወማ هذه الحياة الدنيا እቺ የዱንያ ህይወት እኮ አይደለችም ኢላ ለሁን ወላዒብ ዛዛታ ጨዋታ እቃቃ እንጂ ሌላ አይደለችም አለ። ወኢነ الدار الآخرة ያቺ የመጨረሻው ዓለም ግን ለሂየ الحيوان ዘውታሪዋ የዘላለሟ ኑሮ እኮ እዛ ነው ያለው። ለው ካኑ ያዕለሙን የሚያውቁ ቢሆን ኖሮ አለ። ከሐዲስ ደግሞ عن عمرو ابن عوف الأنصاري رضي الله عنه أن رسول الله صلى الله عليه وسلم بعث የአላህ መልእክተኛ እኮ ላኩ። ማንን? አባ ዑበይደተ ኢብን አልጀራህ፣ አቡ ዑበይዳ የተባለውን ሶሃባ ላኩት። ወዴት? إلى البحرين፣ ባህሬን ወደሚባለው አገር ላኩት። يأتي بجزيتها፣ ግብር ይዞ እንዲመጣ ላኩት። ከዛስ فقدم بمال من البحرين፣ እሱ ደግሞ ባህሬን ላይ ያለው ግብር ሰብስቦ ይዞ የአላህ መልእክተኛ ጋር አምጥቶ ሰጣቸው። فسمعت الأنصار፣ የመዲና ሰዎች ሰሙ፣ بقدوم أبي عبيدة፣ አቡ ዑበይዳ ገንዘቡን ይዞ እንደመጣ ሰሙ። فوافوا صلاة الفجر፣ የሰላት አልፈጅር ላይ ሁሉም በጊዜ ተገኙ። مع رسول الله صلى الله عليه وسلم፣ ከነቢዩ صلى الله عليه وسلم ጋር። فلما صلى رسول الله صلى الله عليه وسلم፣ ሰላቱን አሰግደው እንደጨረሱ انصرف፣ ዘወር አሉ ወደ ሶሃባዎቻቸው። فتعرضوا له፣ ከዛም የአላህ መልእክተኛ ብቅ አሉ። ሁሉም እንደዚህ ብቅ ብቅ አሉ ሶሃባዎቹ። فتبسم رسول الله صلى الله عليه وسلم፣ ገንዘብ እንደመጣ ስላወቁ ለኔ ይሰጠኝ ይሆን ወይ ብለው ከድህነታቸው የተነሳ ከችግራቸው የተነሳ የአላህ መልእክተኛ ሳቁ። ሲስቁ حين رآهم፣ ሶሃባዎቹም ባዩ ጊዜ ثم قال፣ ከዛ አሏቸው፣ أظنكم፣ እገምታችኋለሁ እኮ፣ سمعتم፣ መስማታችሁን፣ أن أبا عبيدة قدم بشيء من البحرين፣ ከባህሬን ገንዘብ ይዞ የሆነ ነገር ይዞ መጥቷል ሚለውን ሰምታችኋል ሚለውን እገምታለሁ አሉ። قالوا፣ አሉ ሶሃባዎች፣ أجل፣ አሁን ሰምተናል፣ يا رسول الله፣ አንቱ የአላህ መልእክተኛ ሆይ። فقال፣ እሳቸው አሉ፣ أبشروا፣ አይዟችሁ አሉ። وأملوا ما يسركم፣ የሚያስደስታችሁን ነገር ገምቱ አለ ገንዘቡ መጥቷል አሉ። ነገር ግን فوالله፣ በአላህ ይሁንብኝ፣ ما الفقر أخشى عليكم፣ እኔ እኮ በእናንተ ላይ ድህነትን አይደለም እፈራው አሉ። ولكني፣ ነገር ግን እኔ أخشى፣ እፈራለሁ፣ أن تبسط الدنيا عليكم፣ በእናንተ ላይ ዱንያ እንዳትከፈትላችሁ ነው ምፈራላችሁ አሉ። كما بسطت፣ እንደተከፈተችው፣ على من كان قبلكم፣ ከእናንተ በፊት የነበሩት ሰዎች ላይ ዱንያ እንደተከፈተችላቸው ለእናንተ እንዳትከፈት ነው ምፈራላችሁ። فتنافسوها፣ ትሽቀዳደሙበታላችሁ። كما تنافسوها፣ ከእናንተ በፊት የነበሩት ሰዎች በዱንያ በጣም ተጠምደው እንደተሽቀዳደሙባት። ከዛስ فتهلككم፣ እናንተን ታጠፋችኋለች። كما أهلكتهم፣ እነሱን እንዳጠፋቻቸው እናንተን ታጠፋብኛለች ብዬ ፈርቼ እንጂ ለእናንተ ድህነትን አልፈራላችሁ። ምክንያቱም በሐዲሱ ምን ብለዋል? ቅድም እንዳነሳሁላችሁ የቀን ከሌሊት ምግብ ያለው ሰው ሶማሌ ምን ይላል አሉ? ሀበሻ አላህን አያውቅም ይላል አሉ። ይሄ ጅጅጋ፣ ወጫሌ፣ ሶማሌላንድ የሚባለው አሉ። ይሄ እንደኛ አንድ በጋርዶ በላስቲክ በላስቲክ አድርጎ ፍሪጅ ውስጥ ደብቆ ለወር ለሁለት ወር ሊያስቀምጡ የለም። ለወር ጤፍ ሊያስፈጩ የለም። ሀበሻ አላህን አያውቅም ይላሉ። ሀበሻ ብለው ስለሚጠሩን ማለት ነው። እነሱ የዕለት ከዕለት ነው የሚበላው። ስለ ምሳ የሚታሰበው 5:30 ላይ ነው። እኛስ ጋር ነገ breakfast ምንድነው ምናምን ይባላል ይባላል አይባልም? ጭንቀታችን ራሱ ማለት ነው። ስለዚህ የዕለቱ የአንድ ቀኑ የሚበላው ካለው፣ ጎኑን የሚያሳርፍበት ካለው መተኛ፣ እሱና ቤተሰቡ በጤና ካለው፣ የጤነኛ ሰው ቀለቡ ትንሽ ነው ይባላል። ስኳር በሽተኞች፣ አስም በሽተኞች፣ ሌላ ሌላ በሽታ ያለባቸውን ሰዎች አይታችኋቸዋል። ትልቁ ወጫቸው የሚበሉት አይደለም፣ የሚገዙት ኪኒን ነው። ባለስኳሮቹ እዚህ ይወጋሉ፣ እዚህ መልሰው check ያደርጋሉ። እንትን እዚህ ደረሰ፣ አሁንም ይወጋሉ። አገሪቱ ታውቃላችሁ፣ አሁን ይሄ ዶላር የለም ምናምን የሚለው ለኛ የሚያሳስበን የዘይት መወደድ ነው አይደል? ያለ ዘይት መኖር እንችላለን። ለኤችአይቪ እና ለስኳር በሽተኞች ትልቅ ራስ ምታት የሆነባቸው መድኃኒት ካልገባ እንዴት ይሆናሉ? ስኳር አይን ያጠፋል፣ አጥንት ይበላል፣ ብዙ ነገሮች ነው የሚያበላሸው። ለዛ ነው ለነዚህ ሰዎች ትኩረት የሚሰጣቸው። በጤንነት ያነጋ ሰው ዱንያ ከነ ሀብቷ እዚህ ሰውዬ ቤት ነው የገባቸው። ላኪን እኛ እዚህ ጋር ነን ወይ ወንድሞቼ? ባለ ኤርገንዶ ስልኩ ምን ይላል? ስልክ አስሉ ምንድነው ንገሩኝ። ሃሎ አሰላሙ አለይኩም፣ ሰላም ነው? ይሄ ነገር ስንት ነው? እንዲህ ነው። አክስቴ ደህና ነሽ? አባቴ ከዚህ ውጪ ስልክ የሚሰራው ነገር አለ ወንድሞቼ? እቺን ስልክ የያዘው ሰውዬ smart የምትነካ ሲያይ ገና ልቡ ይከፋል። ምን ብሎ ወይኔ እኔ እኮ ስልክ የለኝም ይላል። ይላሉ አይሉም ወንድሞቼ? ከዛ ዓላማው ስልክ መያዝ ነው አይደል? ሳምሰንግ A ቤት የያዘው ምን ይላል? A ቤት ነው ስልክ፣ S ቤትን መቻየኸው ይለዋል። S ቤት የያዘው Note ን መቻየ ስልክ ትጠላለህ ይለዋል። አይፎን የያዘው ምን ይለዋል? ሳምሰንግ ስልክ ነው እንዴ ደግሞ ይለዋል። ይሄ ነው ውድድር ነው አይደለም ያለንበት ዓለም።
የኢማን ጉዳይ ግን እንደው እናንተ ስታስቡ በጣም የሚያሳስብ ጉዳይ ላላህ ሌሊት ተነስቶ ማልቀስ የኔ መጨረሻ ምን ይሆናል የሚለው። እኛ እኮ ወንድሞቼ ከዕለት ዕለት እየደከመ እየደከመ አሁን ልባችን ወደ መታሸግ እየቀረበ ነው። የሁሉም ማለት አይደለም። አላህ ያዘነላቸው ባሪያዎቹ መቼም ቢሆናሉ። እስትግፋር እናድርግ ሲባል መች ወንጀል ሰራ በአፉ አያወጣትም እኮ። ልክ ወንጀል ሲሰራ ብቻ ነው የሰው ልጅ ምን የሚታየው። አሁን ባለንበት ዘመን አብዛኛው ሰው ያ ረቢ ይቅር በለኝ ይቅር በለኝ የሚለው ወንጀል ካልሰራስ ነብዩ ሰለላሁ ዐለይሂ ወሰለም ምን ብለው ሲያበቁ አላህ Subhanahu Wa Ta'ala ወንጀል ባይሰሩና እኔን ምህረት ባይጠይቁኝ እነዚህን ትውልዶች አጠፋቸውና አለ ሌላ ትውልድ አመጣለሁ ወንጀል ሚሰራ እስትግፋር ይለምናል። ልብ በሉ፣ አላህን በስነ ስርዓት አለማምለክ ራሱ ወንጀል ነው። ምን ማለት ነው የፈለኩት? ለሰላት የምንሰበሰብ ብዙ ሰዎች አለ። ሰላቷ አላህ እንደፈለጋት ነው የምትሰገደው። ወንድሞቼ ከውዱ እንጀምር። ውዱ ላይ እስቲ እናንተ ታዘቡ። ችግሩ ግን ታዝበን ዝም ነው የምንለው፣ አንናገርም። ውዱ ሊያደርጉ ይጀምሩና ሰዎች ማውራት ክልክል ነው ልል አይደለም። ወሬ ግን ሐሳብህን ይበትንብሃል። እንደዚህ እያወራ እቺ አልነካችም እስከ መዳፍ፣ ከዛስ ፊቱን ሲታጠብ እቺ የፊት ለፊቷን እንጂ ውዱ መደረግ ያለበት ግን ከየት እስከ የት ነው? በሐዲስ እንደመጣው ከዚች ከጆሮ ጫፍ እስከዚች ጆሮ ጫፍ፣ ከግንባር እስከ አገጭ ነው አይደለም ወንድሞቼ? እግርማ ተውት፣ ያውም እኮ እሳት የመጣበትን። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ወይሉን አሉ፣ ወየውለት የጀሃነም እሳት አለለት። ለማን? አንድ ሳንቲም የምታክል ምን ለሰራው ሰውዬ፣ አንድ ሳንቲም የምታክል ምን ላደረገው እግሩ ላይ ውሃ ያልነካት ቦታ ለነበረው ሰውዬ። ውዱን አይታችሁልኛል። ይሄ ራሱ ሲደረግ እንደዚህ ይታጠባል። ከዚህ በታች ያለው ይተዋል። ይሄ ከከርን ሲጀመር መዓል ሚርፈቅ ካልተቀራ አይታወቅም። ይሄ በስመ በለው እንዲህ አድርገህ ብታጥብ ውዱ አልተዳረሰም። ለምን እንዲህ ስታደርገው ነው የቱን የምታገኘው? ይሄን የምታገኘው። እንዲህ ተደርጎ መታሸት አለበት። ሶፍ አስተካክሉ አሉ የአላህ መልእክተኛ። ሶፍን እኮ ሰላትን ከማሳመር ውስጥ ነው ሶፍን ማስተካከል። ብዙ ቦታ ሶፍ አሰራር እዩ። ወቅት ማሳለፍ አለ፣ ጦሃራን አስተካክሉ አለማለት አለ። ይሄ ሁሉ በጣም የሚያሳዝን ነገር ነው መስተካከል ያለበት። ሰባተኛ ሐዲስ عن أبي سعيد الخدري رضي الله عنه قال جلس رسول الله صلى الله عليه وسلم على المنبر የአላህ መልእክተኛ ሚንበራቸው ላይ ቁጭ አሉ። وجلسنا حوله እሳቸው ዙሪያ ደግሞ ተቀመጥን አለ። فقال እሳቸው አሉ إن مما أخاف عليكم እኔ እኮ በእናንተ ላይ ከምፈራው ነገር ውስጥ من بعدي እኔ ትቻችሁ ከሞትኩ በኋላ መፈራችሁ ነገር ውስጥ እኮ ما يفتح عليكم ለእናንተ የሚከፈትላችሁ ነገር በጣም ነው ምፈራው። ምንን? من زهرة الدنيا ከዱንያ ጌጣጌጦች ይከፈቱላችኋል። زينتها ማማሯም እኮ ይከፈትላችሁና በእሷ እንዳትሸወዱባት እፈራላችኋለሁ። አቡ ዑበይዳ ምን ይላል? ለጂሃድ ተልከን በሄድንበት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በከረጢት ተምር ሰጡናል። ያ በከረጢት የሰጡንን ተምር ሌላ የሚበላ ነገር የለም። ምን እናደርጋለን አለ፣ ይሰጠናል አለ። ምን ሊደረግ? ሊያስልሰን አለ። ሊበላም አይደለም ተምር ወንድሞቼ፣ ተምሩን እንልሰዋለን አለ። ሁለት ሁለት ፍሬ ተምር ተሰጥቷቸው እንልሰውና አለ ውሃ እንጠጣበታለን አለ። የሚበላ ጠፍቶ ከዛ ምንበላው አጣንና አለ የዛፍ ቅጠል አውጥተን ከመብላታችን የተነሳ ቅጠል ታውቃላችሁ ከባድ ነው። እንትናችን ይሄ ጉንጫችን ምናምን ሁሉ ተተረተረ አለ። የነበረችን ግመል ትንሽ ስለነበረች በተራ በተራ እንሄድባት ነበር። በረሃውን ስናቋርጥ አለ እግራችንን በረሃው በልቶት አለ። ሳውዲን ያየ ሰው ብቻ ነው የሚያውቀው፣ አይነገርም ለሰው፣ ያላየ ሰው አያውቀው። አስፋልት እሻገራለሁ ብትል እላይህ ላይ ጀለብየው ይጣበቃል ከላበት የተነሳ አስፋልት ለመሻገር። አስፋልቱንማ በባዶ እግርህ ብትረግጠው ሐጅ ላይ ጫማ ጠፍቶብህ እግርህ ስር ልክ ብረት ምጣድ እንደረገጠ ሰው ውሃ ይይዛል። ምን አለ? አሸዋውን በእግራችን እየረገጥን ስንጓዝ አለ እግራችን ፈነዳዳ አለ። በጨርቅ ጠቀለል ነው አለ። ያ ጅሃድ ምን ተባለ? ያ ጉዞ እግራቸውን በጨርቅ የጠቀለሉበት ጉዞ ተባለ አለ። ድህነቱ ይሄን ያህል ነበረ። ተምር የሚላስበት ሁለት ተምር ይሰጠናል እየላስን አለ ጣዕሙ ሲገባልን እንዳያልቅብን ደግሞ ውሃ እንጠጣበታለን አለ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ይሄ ሁሉ ከመሆኑ ጋር ግን እሳቸው የፈሩት ምኑን ነበረ? ድህነቱን አልነበረም። ይሄን ችግር አልነበረም የፈሩት። ዱንያ ተከፍቶላችሁ ትፈተኑበታላችሁ ብዬ ነው። አሁን ጀዚረተል አረብን ውሰዱት። እነዚህ Arabian Peninsula የሚባሉት እነ ሳውዲ እነ ዱባይ የመሳሰሉት አገሮች እነ ኳታር ድህነት ነው የሚያስፈራቸው? ጥጋብ።
ጥጋብ በሶሃባዎች ጊዜ በጣም በትንሽ ብር ይጋቡ ነበር። ያንን ሐዲስ ታስታውሱታላችሁ። ሶሃቢቷ ሴት መጣች። የአላህ መልእክተኛ ሆይ እኔ ነፍሴን ለእርሶ ጀባ ብያለሁ፣ ከፈለጉ ያግቡኝ አለች። አንዴ ከላይ አዩአት፣ አልሆነችም፣ አጎነበሱ፣ አልፈለጓትም። በሸሪዓ አንድ ሴት ወንድን ከፈለገችው መጠየቅ ትችላለች። ወንዱ ደግሞ አይቶ የሚያስገድደው ነገር የለም፣ አልፈልግም ማለት መብቱ ነው። እዛ ከተቀመጡት ሶሃባዎች ውስጥ ምን አለ? ለኔ ዳሩኝ አላቸው። ምን አለህ አሉት። ምንም የለኝም አላቸው። ምን አሉት? ብረት እንኳን የለህም አሉት። ብረት እኮ በምንም ነገር እኮ አይሸጥም። የብረት ቀለበት እንኳን የለህም አሉት። በአንድ ዲናር እንኳን አይሸጥም የብረት ቀለበት፣ የብር አይደለማ የብረት የለኝም አላቸው። ምለብሳት ብቻ ነው ያለችኝ። ሚለብሳትን ከሰጣት ራቁቱን ይሆናል አይሆንም? ሶሃባዎች እንደኛ ሁለት ሶስት ያላቸው መሰለ። ምለብሳት ብቻ ነው ያለችኝ። አረቦቹን አሁን ያቸው ወላ ሳውዲ ያሉ ወላ ባህሬን ያሉ ወላ ምናምን ያ ሁሉ ሀብት ይዘው ያን ሁሉ የሚያክል መሬት ይዘው የሚጋቡበትን ስትጠይቅ መህር 50,000 ሪያል 100,000 ሪያል ስለሆነ ይለዋል። ቤት ምንፈርሽበት ይሄ ስለሆነ ይለዋል። ሳውዲዎችን ብትወስዳቸው ያን ያክል ሀብት እያላቸው 20 ሚሊዮን ብቻ ናቸው። ሶሃባዎች በዛ ድህነት አራት አግብተው ምን ብለው ምን አድርገው ነበር? ኡማውን አብዝተውት ነበር። ስለዚህ የተፈራው ነገር መጣ። ልብ በሉ። የተፈራው ነገር ምን ሆነ? በሀብት ተጨማለቁና አላህ ያዘዛቸውን ከመፈጸም ራሱ ወደኋላ አሉ። አረቦቹ አሁን በጣም ታመዋል። አላህ ካዘነላቸው ጥቂቶች ውጭ ሰው ካላገባ ጥፋት ላይ ይወድቃል አይወድቅም? የሀብት ማዕት ኖሯቸው ተምረው ምን ብለው 50 ዓመት የሆናት ሴት ታያለህ ሳታገባ። በምክንያት ስትል መህሩ ውድ ነው፣ እንትኑ ውድ ነው፣ እንደዚህ ውድ ነው ይለዋል። እኛ ሸሪዓችን ያዘዘን በትንሽ ነገር ተብቃቅተን ማግባት ላይ ነው። ይሄው የአላህ መልእክተኛ የፈሩት ደረሰ። በጥጋብ አረቦቹ እየተፈተኑ ነው። በጥጋብ እኛ እየተፈተነ ነው። ደርግን ያየ ያውቃል። 10 ዓመት በለው ምናምን በለው ልዩ ምግብ ሳናይ እኛ የኖር ነው። በየቀኑ ዳቦ በሻይ እየተበላ ኖረናል። ዛሬ ልጆቻችንስ ዛሬ peanut butter ይገዛል። ስሙን ራሱ ያልተማረ ሰው አያውቀው። ያልተማረባት ከሆነ አያውቀው። Steak ምናምን ምናምን የሚቀባ የለም ወይ ይሉታል። እኛ ግን ስንኖር በደርግ ጊዜ እንዴት ነው? ረዥሙ ፓስታ ታስታውሳላችሁ? ትልልቆች ካላችሁ እዚህ ከቀበሌ በራሽን ነው የሚሰጠው። ሳሙናው ራሱ ይሄንን ያክላል። እየቆራረጥክ ነው የምትጠቀመው። ጅማት ክር አወቃችሁት? ተገዶ ነው የሚሰጥ። ልዩ ነገር የሚባል ነገር አልነበረም። ዛሬስ በዚህ ዘመን ሰዎች በማርክ ይወዳደራሉ፣ በሚለብሱት ማርክ። እኔ ጉቺ እኮ ነው የምለብሰው፣ እኔ እኮ ጆርጂዮ አርማኒ እኮ ነው ማርኬ፣ ካልቪን ክሌይ እኮ ነው ፓንቴ። ፓንት በማርክ የሚለብሱ ሰዎች አሉ። የምትስቁት ለምን እንደሆነ ታውቃላችሁ? ስላለ ማለት ነው ተጨባጭ። እና ይሄው የአላህ መልእክተኛ የፈሩልን ነገር ሆኖ አየነው። ስምንተኛ وعنه ከአቢ ሰዒድ أن رسول الله صلى الله عليه وسلم قال إن الدنيا ዱንያ የተባለችው እኮ حلوة ጣፋጭ እኮ ናት፣ خضرة አረንጓዴ እኮ ናት። وإن الله تعالى አላሁ سبحانه وتعالى እኮ مستخلفكم እናንተን እኮ ተክታችኋል፣ فيها በምድር ላይ ተክቷችኋል። فينظر ሊመለከት كيف تعملون ምን እንደምትሰሩ ላይ ነው ዱንያን የሰጣችሁ። فاتقوا الدنيا ዱንያን ተጠንቀቋት ፍሯት። واتقوا النساء ሴትንም ልጅ ፍሯት። ሴት ልጅ ለወንድ ልጅ ፈተና ናትና። رواه مسلم። ሁለት ሐዲስ ነው የቀረኝ። وعن أنس رضي الله عنه ከአነስ ብን ማሊክ أن النبي صلى الله عليه وسلم قال اللهم لا عيش إلا عيش الآخرة متفق عليه። ከአነስ ብን ማሊክ ደግሞ ተይዞ አላህ መልካም ስራቸውን ይውደድላቸው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? اللهم አላህ ሆይ لا عيش ጣፋጭና ዘውታሪ እኮ ምንም ነገር የለም ሙሉ የሆነ ነገር ኢላ ዐይሹል አኺራ አኺራ ላይ ያለው ጣፋጭና ደስታ ሲቀር የምድሩማ ጠፊ እኮ ነው ብለው ዱዓ ያደርጉ ነበረ። ምንን ሲያዩ ይባላል? በጣም ልዩ የሆነ ነገር ልብን የሚስብ ሲያዩ ጠፊ መሆኑን ይናገራሉ። ጅብሪል አለይሂ ሰላም ለሳቸው ከመከራቸው ምክር ውስጥ ሙሐመድ ሆይ አላቸው ሰለላሁ ዐለይሂ ወሰለም፣ እንደፈለክ ውደድ አላቸው፣ ትለያያለህ አላቸው። እንደፈለክ ኑር ትሞታለህ አላቸው። ከዚህ የበለጠ ከባድ ምክር አለ? የሚዋደዱ ሰዎችን የሚለየው ውሸተኛው ዱንያ የሚባለው ዓለም ነው። የመጨረሻ ሐዲሳችን ወአንሁ ከአነስ ብን ማሊክ ረዲየላሁ ዐንሁ አላህ መልካም ስራውን ይውደድለትና عن رسول الله صلى الله عليه وسلم قال የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ።
يتبع الميت ثلاث፣ ሙት የሆነን ሰው እኮ ሶስት ነገሮች ይከተሉታል። أهله ቤተሰቦቹ፣ وماله ገንዘቡ፣ وعمله ስራው። እነዚህ ናቸው ሶስቱ፣ ቤተሰቡ፣ ገንዘቡና ስራው። فيرجع اثنان ሁለቱ ይመለሳሉ። ويبقى الواحد አንደኛው ብቻ ይቀራል። يرجع أهله وماله ቤተሰቦቹና ገንዘቡ ይመለሳል። ويبقى ከሱ ዘንድ ደግሞ ቀብሩ ውስጥ ይቀራል። عمله ስራው ብቻ ይቀራል። متفق عليه ቡኻሪና ሙስሊም ተስማምተው ዘግበውታል። ስለዚህ ለዚህ ቀን ከሚለፉ ሰዎች አላህ ያድርገን። አላህ መጨረሻችንን ያሳምርልን። በሰጠን ምንብቃቃ አላህ ያድርገን። የሰጠንን ለሰዎች ምናካፍል አላህ ያድርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።